እንዴ ምን አደረኩኝ?
ምን አንቺ የወለድሽው ልጅ እኔ አልወለድኩም እንዴ? እኔ አላማጥኩም እንዴ ከአንቺ ጋር?
እንዴ መች እንደዛ አልኩኝ?
መቼ እንደዛ አልኩኝ? ለምንድን ነው የደበቅሽኝ ልደቱን?
እኔ ስራ ላይ busy ነሽ ነው።
ቁም ነገረኛ ነሽ።
አይደለም አዩ እኮ መረዳት እኮ አለብሽ እንዴ።
ይሄ ልጅ እኮ ሲያድግ ያህል memory ምንም እንትን የምለው ይመስልሽ ወይ አባቱ ከጎኑ የለም ወይ እኔ አልመጣም። ምንድን ነው የምሰማው ይሄ ልጅ?
ደበድብሽ። እሺ ይቅርታ።
አይደለም እኔ እንደሱ አይነት ስሜት ነው እየተሰማኝ ያለው።
እንዴ ምን አይነት ስሜት?
እኔ እንጃ በቃ ደስ አላለኝም። ታዲያ እኔ
አዩ እንዴ በእናትሽ ምንድን ነው ተነገጥ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ እግዚአብሔር የተመሰገነ። ዛሬ እንግዲህ በአዩ ቤት እገኛለሁኝ። ስመጣ እንግዲህ አዩን አላገኘኋትም። ያገኘኋት እሷን ነውና ባባን አስተኝቼው ነው ደክሞኝ ላይ ላይ ተኝቶ ነበረና ያው ደውለውላታል። አልነገርኳትም ስመጣና አሁን ሰላም ባያችሁ።
ሰላም ሰላም፣ የገኒ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እናንተ እንዴት ናችሁ? ክረምቱ ምን ይመስላል?
እና ደውለሽላታል? እየመጣች ነው ብለሽ?
አዎ እየመጣች ነው፣ ደውዬላታለሁ።
ግን የተንከባከበችኝ አይደለም ብዬ እነግራታለሁ። ዝም ዘጭ ብለሻል።
ትምጣ ብዬ እኮ ነው ቡና ስትመጣ።
ምን እንዴ እሷ አንድ ቡና የምታፈላው አንቺ እኮ ነሽ ማፍላት ያለብሽ። ከደክሟት ስትመጣ እሷ አለች የምታፈላው።
በቃ እናበላለን።
እጠብቃለሁ። እና እንዴት ነው ትምህርት ምዝገባ ምናምን ተካሄደ?
አዎ እየተጀመረ አሁን ላይ እኔም ልገባ እያሰብኩ ነው።
አይ ደስ ይላል።
ትንሽ ልቆይ ብዬ ነው።
አይሻልም። ምንድን ነው አትመጣም እንዴ? ቆየች እኮ ደረስኩ አላለችም?
ደረስኩኝ ብላኝ ነበር እኮ ትመጣለች።
እሺ ጨንቆኛል እስከምትመጣ ድረስ።
አይዞሽ አትቆይ፣
ቶሎ እንድትመጣ።
እንዴ እናንተ እንዴት ናችሁ?
እንዴት ነሽ? ምንድን ነው አደርሽ እኮ።
ምን ነው በሰላም ነው?
አዎ ሰላም። እንዴት ነሽ?
አይ መጣሽ ብዬ ነው።
አይ ሰላም ልልሽ መጥቼ ነው። እንዴት ነሽ? ምን ነው እስከዚህ ሆንሽብኝ? እና በመምጣት ቅር ብሎሻል?
ምን
በጣም ቁጭ በይ። ምን ነው
ምን ሆነሽ ነው?
እኔ እኮ ደውለህ ስታጣድፈኝ ለቁም ነገር መስሎኝ ነበር። ዓይንሽን ጨፍነሽ ትመጫለሽ ነው ደግሞ።
እንዴ ምን አደረኩኝ?
ምን ነው አንቺ የወለድሽው ልጅ እኔ አልወለድኩም እንዴ? እኔ አላማጥኩም እንዴ ከአንቺ ጋር?
እንዴ መች እንደዛ አልኩኝ?
መቼ እንደዛ አልኩኝ? ለምንድን ነው የደበቅሽኝ ልደቱን?
እኔ ስራ ላይ busy ነሽ ምናምን ብዬ ነው።
እንዳይ ወደ ተረጋጊ፣ እንደዚህ ይባል
ማለት አልገባኝም።
እሺ አትቆጪ።
የበለጠ ቁም ነገር አለ እንዴ? ቁም ነገር አይደለም የምትይኝ። ተረጋጊ።
እና ታዲያ እኔ አብሬያት አንድ ያማጥኩኝ አብሬያት አንድ መከራ የበላሁት።
እኔ እንደዛ
ልደት ስታከብር ምን ችግር አለው? አብረን ሻማ ብናበራ።
ረስታ ይሆናል።
እግዚአብሔርን
ድምፅ ልኬልሻለሁ፣ አልሰማሽም?
አላየሁትም።
ለምን አላየሽም?
እንጃ ላይ ካልገባሁኝ እንትን አይለኝም።
እና አሁን ልጠይቅሽ የት አለ ልጁ?
ተኝቶ ነው።
ልጠይቂኝ መተሽ ተራ ቁም ነገረኛ ነሽ።
አይደለም አዩ እኮ መረዳት እኮ አለብሽ እንዴ።
ይሄ ልጅ እኮ ሲያድግ ያህል memory ምንም እንትን የምለው ይመስልሽ ወይ አባቱ ከጎኑ የለም ወይ እኔ አልመጣም። ምንድን ነው የምሰማው ይሄ ልጅ?
አውቃለሁ በትንሹም በትልቁም እያስጨነኩሽ ስለሆነ ብዬ ነው። አሁን ደግሞ ከነገርኩሽ በተለያየ ነገር ትጨነቂያለሽ ወይ እንደግስ እንደዚህ ምናምን ብለሽ ትጨናነቂያለሽ ብዬ ነው።
ታዲያ ሰው ባለው ነገር እኮ ነው የሚያከብርለት። ምን
እኔ እኮ ዳቦ ብቻ ነው እንደዚህ ፎቶ ብቻ ነው እንደዚህ እንትን ያልኩት። ምን አደረኩ?
እኔ ለመብላት ነው እንደመጣ ያልኩሽ?
መብላት አይደለም።
እና ምንድን ነው?
እኔ እንዳላጨናነቅሽ
ነው ያልጠራሽኝ። ለምንድን ነው ያልነገርሽኝ?
እሺ ይቅርታ።
እኔ ረስቼ ነው።
ይገባኛል፣ ግን እሺ ይቅርታ።
እኔ ይቅርታሽን አልፈልግም።
እንዴ እኔ እኮ እንደዚህ ይሰማሻል ብዬ አላሰብኩም።
ተነሽ
ትልቅ ሰው እንጂ
እኔ እኮ እንዳትጨናነቅ ብዬ ለሌላ ነገር አስቤ
እሱ አደራ ያለኝ ለዚህ ነው እንዴ? ተነሽ ነው ውጪ።
አይ የምርሽ ነው?
አይ የምሬን ነው ማለት
እንዴ እኔ እንደዚህ ለምን
በቃ እኔ ከፍቶኛል። በቃ አደራ እንደበላሁ ነው እየተሰማኝ ያለው።
አልኩሽ እኮ ለእሱ።
አልፈልግም።
እንዴ ከይቅርታ የበለጠ ምን አለ? አዩ እኔ እኮ በስራ ነገሮች busy ሆነሻል ብዬ ነው።
በቃ
ትልቅ ሰው አይደላችሁም እንዴ? ትልቅ ሰው አውሩ። ምን ሆናችኋል?
እንዴ እንዴት ነው ከዚህም በላይ ትልቅ ሰው መሆን?
ተረጋጉ። እኮ ተረጋጉ።
ይሄ ልጅ እኮ አብረን አንድ መከራ በልተን እንትን
አውቃለሁኝ። እሱ የሚረሳ አይደለም። ከኔ የበለጠ ዋጋ እንደከፈልሽ አውቃለሁኝ። ግን
ምን እዛ ምጥ ላይ ስትቀጠቅጭኝ የነበረው ረሳሽው? እዛ
እናቴ ትሙት አልረሳሁትም በቃ እንዳላጨናንቅሽ ነው።
እኮ እሺ አሁን ትንሽ በቃ
እንዴ ውጪ ብትይኝ ነው
ውጪ። ምን ነው መፍትሄ?
አዩ ይሄን ካንቺ አልጠብቅም። እንዴ ምን ሆነሻል?
ማለት
እንዴ እንዴት የሰው ልጅ ቤት መጥቶ ውጪ ይባላል?
ልጁን አምጪላት።
እንዴ
ኧረ አዩ ተረጋጊ፣ እንደዚህ አይባልም።
ሰው ከውጭ መጥቶ እንደዚህ አይባልም።
ልጁን አምጪልሽ።
ምንድን ነው የምትይው?
እንዳይሆን እኮ surprise ላድርግሽ እንደምን ብዬ ነው የመጣሁት።
ካይፍድ ደህና አዴምቱ።
የምርሽ ነው?
አዎ።
እየቀለድሽ
ማለት ምንድን ነው ቀልድ? ከውጭ አንድ የገባሁት እኔ ለራሴ ተናድጄ ነው የመጣሁት። ተነሽ።
እሺ ምን የሄድሽበት ነገር
በቃ ሳይሱ ምን አገባሽ እንዴ?
እሺ ይቅርታ አልኩሽ እኮ።
ገኔን ይቅርታሽን አልፈልግም።
እሺ ምን እንዳደርግ ነው የምትፈልጊው?
ምንም እንድታደርጊ አልፈልግም። እንድትሄጂ ነው የምፈልገው። በቃ ጥሩ ስሜትም እየተሰማኝ አይደለም ሲጀመር። ተነሽ።
እንዴ ከቤት ልታስወጪኝ አዩ
እንዴ አስወጣሻለሁ።
እንዴ ምን አለበት ይቅርታ አልኩሽ እኮ። እኔ እኮ እንዳላጨርቅ
በቃ አልፈልግም፣ አልፈልግም።
ለትንሹም ለትልቁም እየደወልኩ ማስጨንቅሽ።
መቼ አስጨንቀሽኝ ነው እንደዛ የምትይኝ ሲጀመር? እንዴ በቃ ተነሽ፣ አሁን ወሬ አልፈልግም።
አዩ ለቁም ነገር ነው የመጣሁት።
ያው ትንሽ ልብስ
ለቁም ነገር ነው የመጣሁት። አዩ
ኧረ አዩ ተይ እንደዚህ አይባልም።
እንደ አንቺ የምርሽ እንትን ልታመጪው ነው እንዴ?
አይ አስገርመኝ እንጂ።
እና ምን ይሁን
እንዴ? እና
ልጁን እንዴ ልጁን አትቀስቅሽው። ቆይ ተነጋግረን እንፍታ። አዩ በማርያም ይቅርታ።
አንቺ አትንኪኝ ገኒ።
ምን አለበት ብነካሽ እንዴ? ምን
አትንኪኝ፣ አትንኪኝ። እመታል እንዴ አሰማም እንዴ ሰው ምላጥን
አዩ
ምንድን ነው?
ይቅርታ አልኩሽ እኮ።
የምን ቀልድ ነው የምታወሪው? በእናትሽ ሸኛ ነው ለምን
እሺ አትቆጪ። ያስገባሽ ነው የመጣሁት? ጭራሽ ከውጭ ልታስመልሽኝ?
እኔ ድሮም ነጋ ነበር ዘመዴ። አዎ ምነው
ከፋሽ? እኔ ምንሽም አይደለሁም።
አዎ
ይሄን ሁሉ ዋጋ ስከፍልኝ ነበር ምንም አይደለሁም።
አዎ ምነው ከፋሽ?
አዎ ለምን አይከፋኝም እንዴ? እንዴት እንደዚህ ትያለሽ? አንቺ ሁሉ ነገር ቢያት እንዴ ምንድን ነው?
Okay እኔ ልውጣ
እንዴ? ከቤትሽ ወዴት ነው የምትወጪው እንዴ?
እኮ አንቺ አልወጣም ካልሽ እኔ ልውጣ።
አዩ እንዴ እኔ ልትሄጂ አይደለም እንዴ? ተረጂኝ።
አልፈልግም፣ እኔ በቃ አልቀመጥም። ወይ ውጪልኝ ወይ ልውጣ።
እንዴ ከቤትሽ ወዴት ነው የምትወጪው?
እኮ ልውጣ ማልሻ
እንዴ እንድትረጂኝ ነው ላስረዳሽ ነው። ተረጂ መጀመሪያ።
መረዳት ያለብኝ ጉዳይ አይደለም ይሄ እኮ በቃ።
እንዴ ካልተረዳሽኝ እንዴት ነው ተረጋጋ።
ታስወጫታለሽ ወይስ ላስወጣት?
እንዴ ተረጋጊ። አንቺ ምን ሆነሻል?
ቆይ ልጁን
Okay ለሁለት ልደበድቡኝ ነው?
አዎ ልደበድብሽ። እሺ ይቅርታ።
አይደለም እኔ እንደሱ አይነት ስሜት ነው እየተሰማኝ ያለው።
እንዴ ምን አይነት ስሜት?
እኔ እንጃ በቃ ደስ አላለኝም። ታዲያ እኔ በቃ
አዩ ኧረ በእናትሽ ምንድን ነው ተነገጥ እንዴ?
እኔ አልፈልግም። እኔ ልትወጪልኝ የምፈልገው ገኒ ጥሩ ስሜት እየተሰማኝ አይደለም።
እሺ ይቅርታ አልኩሽ እኮ።
ይቅርታ አይደለም ገኒ፣ በቃ እኔ ደስ አላለኝም። በቃ ሂጂ። ስጀምር እሱ በሌለበት ምን ልትሰሪ ነው የመጣሽው?
ማን በሌለበት?
ነገ በሌለበት ቤቱን ለማን ትተሽ ነው የመጣሽው?
ቤቱንማ ለልጅቷ አለች።
እንዴት እንደዛ ይሆናል? ተነሽ በቃ ሂጂ። እንደዛ አይቻልም።
ቤቱ ምን ይሆናል? አይቻልም ተነቅሎ እኮ አይሄድም ቤቱ።
አይቻልም አልኩሽ እኮ ገኒ።
አዩ አንቺ ካልተረዳሽ ማንም ይረዳኝ እንዴ?
አታስወጫትም
አላመንኩም እኮ።
ለምን ማታምኚ
እንዴ? ምን እየሆንሽ ነው?
እንደዚህ እየሆንኩ ነው አስወጫት እያልኩኝ ነው። ሌላ ምን ሆናለሁኝ?
እንዴት ነው የምትወጣ? ገኒ እኮ ናት።
እንዴ አውቂያታለሁ። ምን ስንጻፍባት ግንባሯ ላይ
ኧረ አዩ እየቀለድሽ መሆን አለበት።
መምጣት እንዲቆጨኝ
አውቂያታለሁ። ምን ስንጻፍባት ግንባሯ ላይ
ኧረ አዩ እየቀለድሽ መሆን አለበት።
መምጣት እንዲቆጨኝ ታደርጊያለሽ።
እንዴት ነው በር ዘግተሽ የምትመጪ? ልጅቷ ላይ አንድ ፍሬ ልጅ ላይ ስትጀምር ተነሽ።
ሌላ ሰው አለ።
ቦርሳ የት ነው ያለው?
ሌላ ሰው አለ። አዩ በማርያም ሌላ ሰው አለ።
እሺ ታዲያ እኔ ልውጣ አሁን በቃ።
ለምንድን ነው የምትወጪው? እሺ ይቅርታ አልኩሽ እኮ።
እሺ prank ነሽ። እኔ ካሜራውን አይቼ ገብቼ ነው ስታይ ወደቀች።
እንደዚህ ትጫወችብኛለሽ። ምን ሆነሽ ነው?
ራስሽ ባመጣሽ ወጥመድ ነው። ካሜራ አይቼ ነው ስገባ።
እኔ እኮ prank ላደርግሽ አልነበረም። ዝም
እኔ መስሎኝ ነው አልቀድማችሁ። እኔ ማለት prank ልታደርጉኝ መስሎኝ
ሳልቀደም አይደለሁም። ዝም ብለን እንጫወት ምናምን ብለን ነው።
ሳልቀደም ልቅደም ብዬ ነው።
ውሸት የምትሰራው
ግን ቪዲዮ እየሰራችሁ ነው። እውነት በደንብ እርግጠኛማ መሆን አለብኝ።
ነው ግን prank አላሰብንም በፍጹም።
አዎ
ቤት እንደሆንኩኝ እንደዚህ surprise እንደዚህ ትደነግጫለሽ።
ተጠራጣሪ ነው። እኔ ውስጥ ተጠራጣሪ ነው። ውስጥ ተጠራጣሪ ነው። ውስጥ ተጠራጣሪ ነው።
እሺ ይቅርታ፣ እሺ ይቅርታ።
እውነቴን አልወድም፣ ማርያምን አልወድም።
እንዴ ሰቀጥታ እስከ ጥፍሯ ድረስ እንኳን አወኩኝ። ከዚህ በኋላ ታያለሽ ታያለሽ አለ። እንዴት እንደደነገጥኩኝ እንዴ! የምለው ሁሉ ነገር እኮ የጠፋብኝ። አንቺ ዝም ትያለሽ እንኳን አከለከለኝ።
እኔ እኮ መቅደሜ ነው
ተንቀጥቅጫለሁ። አሁን prank አላሰብም። በቃ ቤት ስታይ surprise ትሆኛለሽ ምናምን እንደዚህ
ምን ሆነ ትነግራኛለች እንደመጣሽ። በነገራችን ላይ ቁም ነገር ላውራ በውድ ቤተሰብ ፊት እውነት ነው ቅር ብሎኛል። ነገር ግን ያው ለእኔ በማሰብ ስለሆነ ብዙም ቅር አላለኝም። ግን ከፍቶኝ ነበረ። ምክንያቱም ያው አባቱም ስላልነበረ ቢያንስ ሰብሰብ ብለን ብንኖር ኖሮ ጥሩ ነበር ብዬ አስቤ ነበር። ማለት ያው የሰው ልጅ ብዙ የራሱ የሆነ ህይወት አለውና busy በመሆኔ በቃ አእምሮ busy ሆኖ ረሳሁት ቀኑ ማለት ነው። እግዚአብሔርን ግን በቃ ድንገት ሳይ በጣም ነው የደነገጥኩት፣ በጣም ማለት ነውና ከፍቶኛል።
ድንገት ነበር በጣም ይቅርታ።
እውነቱን ስናገር
እግዚአብሔር በሚያውቀው ቤተሰብ ለትንሹም ለትልቁም ነው እየደወልኩ ማስጨንቃት እና አሁንም ደግሞ እንደዚህ ደውዬ ብነግራት አውቃለሁኝ በተለያየ ነገር ተጨናንቃ ደግሞ የኔን ለማስቀደም የራሷን ነገር ትታ ትመጣለች በማለት አስቤ ነው። ለማንም አልተናገርኩም። ቀኑ እንደነበረ ለሁሉም ሰው ፎቶ ስልክ ነው እንዴ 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 ቀኑ ደረሰ እንዴ ቀኑ ደረሰ እንዴ ምናምን የተባልኩትና በሰዓቱ እንትን ስትለኝ የሆነ ተሰምቶኝ ነበረ። ባለመኖሯ በጣም ቅር ብሎኝ ነበር። እንደሚሰማ ታውቃለሁኝ። ግን አዩ ማለት በትንሽም በትልቅም እየደወልኩ ማስጨንቃትና የሆነ ስቸገርም ሆነ ነገር ሲሆን በቃ የሆነ ነገር ደውዬ ባማክራታል። የሆነ ነገር ካጣውም ደግሞ ከሷ ነው የምትሰጠኝና አሁንም ደግሞ ከነገርኳት ያንን ነገር እንደምታደርግ ስላወቅኩኝ ዋናው ነገር በሰላም መድረሳችን ነው። በሰላም ልጁም ጤነኛ ሆኖ ድኖልኝ እንደዚህም ሆኖ ነው። እሷንም አላስጨንቅም። ከተቀየመችኝም እንግዲህ ግዳው ስር ወድቄም ቢሆን ይቅርታ እላታለሁኝ ብዬ አስቤ ነው።
አይ አንቺ ማለት አስበሽ እኮ ነው፣ ክፋት አስበሽ አይደለም። ግን ደግሞ እኔ ያው
ግን በሰዓቱ በጣም ሳለቅስ ነበር የዋልኩት። ከፋኝ፣ ቅር አለኝ። ነጋም አለመኖሩ ማንም ሰው አጠገቤ አልነበረም። የነበረችው አንዲት ጓደኛ ታውቃላችሁ፣ ከውጭ የመጣች እሷና ማዘር ነበረ። ከዛ በተረፈ ግን አብሬ ችግርን ከኔ ጋር ስታሳልፍ የነበረችው ከእናትም ከየትም በላይ ነበረችው አዩ ታውቃላችሁ፣ ባላወራውም ማለት ነው ግልጽ የሆነ ነገር ስለሆነ እና እሷ አለመኖሯ የሆነ ግማሽ አካል እኔ ጋር እንደሌለ አይል ነው የተሰማኝ እና በሰዓቱ በጣም ተሰምቶኝ ነበረ እና እኔ ውድ
እያረጋት ነው የምታወራው። በዚህ እናንተ ቤት እንባ ትርፍ ነው መሰለኝ። እያንኮራፋች እኮ ተኝተሻል
አይደለም? አፍኗታል።
አይዞሽ እሺ፣ ሁሉም ያልፋል። እኔ እኮ ማን ነው የሚያንኮራፋ?
እያንኮራፋሽ አፍኖሻል ይመስለኛል። አላፈነሽም?
እፍ ብለሻል። ልማድሽ እሱ ነው። እና ያው እውነት ነው እንዳለችው ለእኔ አስባ ነው። ነገር ግን ያው እኔም ደግሞ እንደ ሰውኛ ትንሽ ማለት ባለን ነገር ብንደጋገፍ መልካም ነበረ በሚል ነው። እንግዲህ እግዚአብሔር አምላክ ጤነኛ ልጅ ሰጥቷታል። በጸጋ በሞገስ ያሳድግላት። ይሄንን ነው የምለው። እግዚአብሔር እንግዲህ ስለ ሁሉም ነገር ልቦናችንን እሱ ያውቃል። እንግዲህ እኔም ያው የእናትነቴን ነው ቅር ያለኝ። እውነት እውነት እውነት
እውነት ነው። የሚካድ ነገር አይደለም። ስትጠፈጠፈ የነበረ እግር ያዥ ነበረ።
ሞች በዚህ ሰዓት እኮ የዛሬ 2 ዓመት እናቴ ገንፎዬን ጠዋት ተነስቼ ገንፎ ከዛ
ሰው ሲመጣም ገንፎ ከዛ በቃ በስመ አብ።
በዛ ሰዓት የነበረው ገንፎ በዚህ አይረሳም ማለት ያው እህሉ ያዘጋጀሁት የሚባለውን አይረሳም። በእውነት ነው የምላችሁ።
በጣም ነበረ መጥሞ ነው በጣም በቃ ያንን የእሷ ቤት ገንፎ የገኒ ቤት ያለው ገንፎ ያልተባለለት የለምና ገንፎ አዎ ቅቤ ያነጠችው ያዘጋጀችው ማምጣቱ አይደለም ዋናው ላይ ማንጠሩ ነው።
ቅቤው ከገጠር ነው የመጣው። ኧረ ንጹህ ቅቤ መሆኑ ነው።
ሴት ያው ከገጠር የሚመጣው ንጹህ ነው።
ንጹህ ቅቤ መሆኑ ውይ በጣም በጣም ይኸው ሰሞኑን አንድ ቅቤ አምጥቼ 2 ኪሎ እግዚአብሔር ምስክሬ ከነባልዲ ልጥል ነበረ ከበሉ የሚብሉ ብዬ መለስኩላቸው።
በስመ አብ ቀለቅላለሁ ማለት ነው።
በቃ ኧረ በፈጣሪ ስም አንቺ ኮረሪማ ይቆጨኝ 3000 በገባ ኮረሪማ ሞች ቡና አፍሉልኝና ይሄንማ ነጠላ ጣል አድርጌ ነው የማወራው።
አይዞሽ አይዞሽ አይዞሽ።
እንዴት በደረቁ ይወራል? እና ውድ ቤተሰብ እንግዲህ በጣም ደስ ብሎኛል። እውነት ለመናገር ያው መታም ስላየችኝ እኔ ለ prank ነው እነሱ prank የሚያደርጉኝ።
Prank በፍጹም ጭንቅላት ውስጥ ራሱ
ነው። ሳይቀድሙን ልቅደም ብዬ እኮ ሰላም ራሱ ማለት
ጨነቅሽኝ። ወይኔ እንዴ አልኩኝ፣ ወይኔ ጉዴ አልኩኝ። ታየኝ እኮ አስቢ፣ ከልጁ እንቅልፍ አስነስተሽ ውጭ ልብለሽ ስታስወጪኝ አይምሮዬ ላይ ስቀርጸው ራሱ ያማል።
እንዴ እውነት ማስወጣሽ ይመስልሻል?
ደንግጬ እንዴ ኮስተር ስትይ በቃ ደነገጥኩኝ።
እኔ እኮ አላመንኩም።
እኔ ረሳሁኝ ቪዲዮ ራሱ እንዳለ ረስት አድርጌዋለሁ። Prank ነው ስትለኝ ነው ቪዲዮ እንዳለ ራሱ ትዝ ያለኝ።
በቃ እኔ እኮ እንደገባው ነው ካሜራዋን አየኋት። ደስ አለ።
ፊት ለፊት ስለነበረ።
አዎ፣ እኔ ቤት መታችሁ prank የምታደርጉኝ አስቡበት። እኔ ነኝ ጉድ የምሰራችሁ።
ግን አንድ ቀን ትያዣለሽ። እንደዚህ አልያዝም ብለሽ።
ሞች አልያዝም። እና ምግብ ምሳ፣ ቁርስ
ምንም አልተንከባከበችኝ፣ ምንም አላረገችልኝ።
ላይ ወደ ቡና።
እሷ ታፈላለች ብላኝ ነው እስካሁን ያቆየችኝ።
አፈላለሁ።
ታፈላለሽ እንዳልደክምሽም እራሷ እንድታፈላልኝ ነው የምፈልገው።
አፈላለሁ።
በቃ።